በመቀጠል የዕለቱን ትምህርት የሚያስተምሩን መምህራችን ቀሲስ ገብረ ስላሴ ናቸው። ወደ እሳቸው ወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ያደራ ልጆች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት ቸርነቱ የማያልቅበት በቸሩ አምላካችን ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በእድሜያችን ላይ እድሜ ጨምሮ ይችን ሰዓት ለእኛ ፈቅዶ ቅዱስ መንፈሱን ልኮ ቀስቅሶ ወደ ቅድስናው ስፍራ የጠራን የሰበሰበን ድምፁን እንድንሰማ ቃሉን አዳምጠን ስራ እንድንሰራ ያደረገን ክብርና ምስጋና አሁንም ለእርሱ ይሁን። እግዚአብሔር ይመስገን ስለሆነው ነገር ሁሉ እግዚአብሔር ይመስገን። ዛሬ ትንሽ ቆይታ የምናደርገው እንደሚታወቀው ሁሉ እንደተለመደው ሁሉ በየዓመቱ የዐቢይ ጾም ምንጊዜም ሰኞን አይለቅም። የዐቢይ ጾምና ነነዌ ሰኞን አይለቁም። ነገ የዐቢይ ጾምን እንቀበላለን። በዚህ ምክንያት ዛሬ ቅዱስ ያሬድ በሰየመው ስያሜ መሰረት ቅድም ዲያቆኑ በቅዳሴው ላይ የሰበከው ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ይስማ እግዚአብሔር የሚለውን ነበረ የሰበከልን ከነቢየ እግዚአብሔር ዳዊት መዝሙረ ዳዊት 2 ቁጥር 15 ላይ ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በመፍራትና በመንቀጥቀጥ ተገዙ፣ በመገዛታችሁም ደስ ይበላችሁ። ለእግዚአብሔር መገዛት ለእግዚአብሔር መታዘዝ ደስ ያሰኛልና በመገዛታችሁም ደስ ይበላችሁ፣ ዋጋ ያለበት ስለሆነ ከፍቅር በመነጨ ፍርሃት ደስ ይበላችሁ። የጥበብ ሁሉ ፈጣሪና ሰሪ በሆነው በእግዚአብሔር እመኑ ይለናል ነቢየ እግዚአብሔር ዳዊት። ዳዊት እንደ ልቤ ብሎ እግዚአብሔር ያመሰገነው፣ እግዚአብሔር ያከበረው፣ እግዚአብሔር ያሞገሰው ዳዊት ብዙ በደል የሰራ ነበረ፣ ብዙ ኃጢአት የሰራ ነበረ። ግን በኃጢአቱ ተጸጽቶ ማቅ ለብሶ አመድ ነስንሶ ወደ ፈጣሪው በማልቀሱ እግዚአብሔር ይቅር አለው። እግዚአብሔር ሞገሱን ጸጋውን አበዛለትና እንደ ልቤ የሚል ስያሜ ሰጠው። እንዲሁም እንደ ልቤ አለው። ታዲያ ነቢየ እግዚአብሔር ስለ አምላካችን ስለ እግዚአብሔር አስቀድሞ ብዙ ተርጉሟል፣ ብዙ ተንብዮአል፣ ብዙ ተናግሯል። ስለዚህ ለእግዚአብሔር መገዛት መልካም ስለሆነ ለእግዚአብሔር ተገዙ ይለናል። ይሄ ጾም አሁን ልቡናችን ከፍተን ወደ እግዚአብሔር የምንጸልይበት የምንጠይቅበት ጊዜ በመሆኑ በእውነት ተወደዳችሁ እግዚአብሔር ቤተሰቦች አሁን ይህን ጾም በተለይ በዚህ ዓመት በተለይ በአሁኑ ሰዓት እንደምታውቁት በሀገራችን ላይ በቤተክርስቲያናችን ላይ በሕዝባችን ላይ የሚታየው ከጊዜ ወደ ጊዜ የሚሰማው የሚታየው ሁሉ ከድጡ ወደ ማጡ እየሆነ በጣም የምንጸልይበት ፈጣሪያችን የምንጠይቅበት አንድ የምንሆንበት ሰዓት በመሆኑ አንድ ሆነን እግዚአብሔርን የምንጠይቅበት ስለሆነ በዚህ ጾም እግዚአብሔር ለእግዚአብሔር ተገዙ በመፍራትና በመንቀጥቀጥ ይለናል ነቢየ እግዚአብሔር ዳዊት። የተወዳጅ እግዚአብሔር ሰዎች ዛሬ ታዲያ ቅዱስ ያሬድ ዘወረደ ብሎ ይሄን ዕለት ሰይሞታል። ዛሬ የምንገኘው ይህንን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ታላቅ ጾም ለመቀበል በዋዜማው ላይ ስለሆነ ይህንን ታላቅ ጾም ለመጾም በምንዘጋጅበት ጊዜ አስቀድመን ራሳችንን መመርመርና ንጹህ ማድረግ፣ መጀመሪያ ራስን መጠየቅ፣ ራስን መመርመር፣ ምን ሰራው፣ ምን አድርጌያለሁ፣ ሕይወት የምን ይመስላል ብለን ራሳችን ማየት አለብን። ይህን ያደረግን እንደሆን እግዚአብሔር እኛ እንኳን ብንደብቀው፣ እኛ እንኳን ባንነግረው፣ እኛ እንኳን ባናወጣው፣ ባለፈው ሳምንት ነበራችሁ የነበራችሁ ነበራችሁ። ያቺ ሳምራዊት ሴት መከራዋ ያበዛ በውስጧ ደብቀው የነበረውን ችግርና መከራ አምላካችን እግዚአብሔር በዚያ በያዕቆብ የውሃ ጉድጓድ አካባቢ ተቀምጦ እንዴት እንደነገራት የሰራሁትን ነገር ሁሉ የነገረኝን ኑ ላሳያችሁ ብላ ቤተሰቦቿን ጎረቤቶቿን የጠራች፣ ውስጥን የሚመረምር ውስጥን የሚያውቅ እኛ ብንደብቀው እንኳን ከሱ ማንደብቀው ነገር ስለሆነ በዚህ ጾም መጀመሪያ ራሳችን ማየት አለብን። ራሳችን ማንጻት አለብን። ንስሐ መግባት አለብን። ንስሐ ገብተን ብዙ እንናገራለን። ክርስቲያኖች፣ አንድ ሰው ለአቅመ አዳም ከደረሰ ከካህን ጋር መገናኘት አለበት። በዚህ ሀገር ማናችሁም ቢሆን እርግጠኛ ነኝ የቤት ሐኪም የሌለው የለም። የቤት ሐኪም የሌለው አለ ብዬ አልገምትም። ልክ በክርስትና ሕግም አንድ ክርስቲያን የንስሐ አባት ከሌለው በጣም ይሄ ትክክል አይደለም፣ ልክ አይደለም። የሚፈልገውን የሚያምነውን ካህን ይዞ የሰራውን የየዕለት ችግሩን ለካህን መናገር መቻል አለበት። ይሄ ነው ራስን መመርመር፣ ራስን ማወቅ፣ ራስን ማየት። በማወቅም ባለማወቅም የተሰራውን የተፈጸመውን በደል ኃጢአት ከካህን ጋር መነጋገር አለበት የሚያምነውን። አዎ ከካህኑ ጋር እግዚአብሔር ለካህኑ ስልጣነ ክህነትን ሰጥቶታል። ካህኑ ደግሞ ለተነሳዩ ወይም ንስሐ ለሚገባው ወይም ለምትገባው ምስጢሯን ጠብቆ እስከ ሞት ድረስ እስከ መቃብር ድረስ ካህኑ የሚነገረውን አውጥቶ ለሶስተኛ ወገን አያወራም። ይሄ በእምነታችን በቀኖናችን ክልክል ነው። ይህን አውጥቶ የሚናገር ካህን ካለ ክህነቱ የተሻረ ነው እና ከካህን ጋራ እንደ ቤት ሐኪማችሁ ሁሉ መነጋገርና ራሳችሁ መመርመር አለባችሁ። ንስሐ መግባት አለባችሁ። መጾም መጸለይ አለባችሁ። ስለዚህ ነው ራሳችሁን መርምሩ፣ ንጹህ አድርጉ፣ ከመጥፎ ነገር ተቆጠቡ። ለምንፈልገው ጥያቄ ከእግዚአብሔር መልስ የምናገኘው እንደዚህ ስንሆን ነው። አለዚያ ደብቀን ሸፍነን በደል እየሰራን ኃጢአት እየሰራን ወገናችን ወንድማችን እህታችን እየጠላን እየተለያየን እንዲያው ዝም ብለን ቤተክርስቲያን ብንመላለስ ጾም ብንጾም ኃጢአት ነው፣ ማታለል ይሆናል እግዚአብሔርን። እና በተለይ አሁንም ባለፈው 15 ቀን ስለ ነነዌ ሰዎች ተምረን ነበረ። ነነዌ ልትጠፋ፣ ነነዌ በ3 ቀን ውስጥ ልትገለበጥ በእሳተ ገሞራ ልትነድ ነበር። አምላካችን እግዚአብሔር ግን ሳይነግር ሳያስተምር ሳያሳውቅ ሰዎችን አይቀጣም። ስለዚህ ነቢየ እግዚአብሔር ዮናስን ሂድና ንገራቸው፣ አስተምራቸው፣ አሳውቃቸው። ሳንነግር ሳናስተምራቸው ሳናሳውቃቸው አንቀጣቸውም፣ አናጠፋቸውም አለ። ቸርነቱ የማያልቅበት የአባቶቻችን አምላክ እግዚአብሔር ነቢየ እግዚአብሔር ዮናስን ላከው። ዮናስ እንደሰማችሁ ታሪኩን ባለፈው እኔ እንኳን ሄጄ እንዲህ ብዬ ብናገር አንተ ቸር ነህ፣ ቸርነቱ አያልቅብህም። እኔንን ካናገርከኝ ካስዋሸኝ በኋላ ደግሞ ብትምራቸው ዋሾ ልባል ነው ብሎ ዮናስ ሊኮበልል ወሰነ። ከእግዚአብሔር ፊት መኮብለል ይቻላል? ኮብልሎ የት መሄድ ይቻላል? በሰማይም ብትሄድ እኔ ነኝ፣ በምድርም ብትመጣ እኔ ነኝ፣ በሁሉ በዓለም ሁሉ እኔ አለሁ። ዮናስ ኮብልሎ ወደ ተርሴስ በመርከቧ ገብቶ ሲሄድ መርከቧ ማዕበል ይንጣት ጀመረ፣ ያናውጣት ጀመር። ዮናስ ግን ገብቶ ተኝቶ መርከበኞቹ ይጨነቁ ነበረ። ታዲያ ዮናስን ያው ታሪኩን ታውቁታላችሁ። መጨረሻ ሲጠይቁት በእኔ ምክንያት ነው የመጣው ይሄ በደል፣ እኔን ጣሉኝ አለ።
ወደ ባህሩ ተጣለ። አሳ ነባሪ ተቀበለው። አሳ ነባሪ ተቀብሎ አልበላውም። 3 ቀን 3 ሌሊት በአሳ ነባሪ ሆድ አደረ ዋለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር 3 ሌሊት 3 መዓልት አድሮ ውሎ ሙስና መቃብርን ድል ነስቶ ተነስቶ ለእኛ ሕይወትን ሰጥቷል። ዮናስ የጌታ በመቃብር የመዋል የማደር ምሳሌ ነው። በአንድ በኩል አሳ ነባሪው ወስዶ በነነዌ ደንበር ላይ ተፈው። ታዲያ ዮናስ ለነነዌ ሰዎች ነነዌ ትጠፋለች፣ ንስሐ ግቡ፣ ጸልዩ፣ ጹሙ አለ። ንጉሡ አዋጅ አስነገረ። እንስሳትም ሳይቀሩ ከበረታቸው እንዳይወጡ፣ ከጓዳቸው እንዳይፈቱ፣ ጥጆችም ግልገሎችም የእናታቸውን ጡት እንዳይጠቡ፣ ሰዎችም ምግብ እንዳይበሉ፣ ሁላችሁም ከምቾት ወርዳችሁ ማቅ ለብሳችሁ አመድ ነስንሳችሁ ንስሐ ግቡ፣ 3 ቀን ጸልዩ ብሎ እንስሳቱ ሳይቀሩ እንዲጾሙ ንጉሡ አዘዘ። እንዲህ አይነት መሪ ማግኘት በዚህ ዘመን መታደል ነው። የቸገረን ይሄ ነው። የመከራችን፣ የበደላችን፣ የኃጢአታችን ዛሬ ምክንያቶቹ መሪዎቻችን ናቸው። ነነዌ ከጥፋት ዳነች። እሳተ ገሞራው ወረደ፣ የዛፎችን ቅጠል ለብልቦ አለፈ ለምልክት ያሳያቸው ዘንድ። የነነዌ ሰዎች 120,000 ሕዝብ የሚኖርባት ነነዌ ነፃ ወጡ በ3 ቀን ጸሎታቸው፣ ልመናቸው። ንግሥት አስቴርን ስናይ እስራኤላውያን በስደት ታድነው እንዲጠፉ ክፉ በሆነው በሃማ ምክንያት ታድነው እንዲረሸኑ እንዲጠፉ ክፉ ነገር መክሮባቸው በነበረ ጊዜ ንግሥት አስቴር ለንጉሡ ገብታ ወገኖች እስራኤላውያን ሊጠፉ ነውና እባክህ ወገኖችን አድንልኝ አለች። በመጀመሪያ ግን የአጎቷ ልጅ መርዶክዮስ የተባለው እሱነንን በል ለእስራኤላውያን ንገር፣ አውጅ፣ እስራኤላውያን ዛሬ ጸሎት እንዲይዙ ንስሐ እንዲገቡ 3 ቀን ያለ እህል ውሃ እንዲጾሙ እንዲጸልዩ ንገር ለእስራኤላውያን አለች። ይሄ የሆነው እንደሆነ ጸሎታቸው ያግዘኛል፣ እኔም ከንጉሱ ገብቼ እለምናለሁ ወገኖች እንዳይጠፉ ብላ አዘዘችው። መርዶክዮስም ለእስራኤላውያን ይህን ትእዛዝ ነገረ። ልክ እንደ ነነዌ ሰዎች ሁሉ እስራኤላውያን በስደት የነበሩት በሃማ ምክንያት ሊጠፉ ሊረሸኑ የነበሩት ንስሐ ገቡ። 3 ቀን ጸለዩ፣ 3 ቀን አለቀሱ፣ 3 ቀን አነቡ። ንግሥት አስቴርም ሕግ ጥሳ ከተከለከለው ከዚያ አርጤክስስ ከተባለው ንጉሥ እንዲሁ መግባት አይቻልም ነበር። ያለው ሁሉ እንግዲህ ብሞትም እሞታለሁ፣ ወገኖቼ ሲያልቁ ዝም ብዬ አላይም፣ ሕግ ጥሼ ገብቼ ለንጉሡ እናገራለሁ ብላ ገብታ ተናገረች። እግዚአብሔር መንፈስ ቅዱስ ልቦናውን መለሰለትና በስነ ስርዓቱ አናግሯት ወገኖቿ እንዳይጠፉ ትእዛዝ አስተላለፈ። ይሄ ሁሉ በጸሎት የመጣ ነው። እኛስ ክርስቲያኖች ዛሬ እስቲ ሀገራችን ወደ በህሊናችን እናስባት። እስቲ ቤተ ክርስቲያናችን እናስባት። ትናንት ለ27 ዓመት ተለያይታ የነበረች ቤተ ክርስቲያን ዛሬ አንድ ሆነች ብለን ተደስተን ሳንጨርስ ዛሬ ደግሞ የምናየው ምንድን ነው? የምንሰማው ምንድን ነው? ባካችሁ ለአባቶቻችን፣ ለወገኖቻችን፣ ለመሪዎቻችን ልቦናቸውን ይመልስላቸው ዘንድ ሁላችንም እንጸልይ፣ እንጹም፣ አንድ እንሁን። አዎ ይሄ ጾም የዘንድሮ በተለይ በእውነት ከልብ ልንጾመው ልንጸልየው እግዚአብሔርን ከልብ ልንጠይቅበት የሚገባበት ጊዜ ነው። የተወደዳችሁ የእግዚአብሔር ቤተሰቦች እውነተኛው ጾም ወተቱን በመተው ስጋውን በመተው ውሎ በመብላት አይደለም። እውነተኛው ጾም ከልብ ያለውን ቆሻሻ አውጥቶ በመጣል ነው።
እውነተኛው ጾም ፍቅር ነው፣ አንድነት ነው፣ የተቸገረውን መርዳት ነው፣ ያዘነውን ማረጋጋት ነው። አዎ፣ ስለዚህ እኛ ልማድ አናድርገው። በልማድ እስከ 6 ሰዓት ጾምኩ፣ እስከ 13 ሰዓት ጾምኩ ብለን ወይም ቤተ ክርስቲያን ሄጄ አስቀደስኩ ብለን በልማድ የምናደርገው ነገር ዋጋ ሊያስገኝልን አልቻለም። ለምንድን ነው እንደዚህ አምረን ከብረን ደምቀን እናስቀድሳለን? ካህናቱም ተሰብስበን መስዋዕተ እግዚአብሔር ሰውተን ዕጣኑን አጥነን ጸሎት አድርገን ሥጋ ወደሙ አቀብለን እናገለግላለን። ለምንድን ነው ግን መልስ ያላመጣልን? ለምንድን ነው? መጠየቅ አለብን፣ መመርመር አለብን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት በዓለም ዙሪያ በየጊዜው መስዋዕተ እግዚአብሔር ይሰዋል፣ ጸሎቱ ይጸለያል፣ እግዚኦታው ይደርሳል። ግን ልባችን ነዋ። ከልባችን የተቋጠረው ቋጠሮ አልተፈታማ። ቋጠሮውን ሳንፈታ ነው ዝም ብለን በነጭ ልብስ ደምቀን ወደ እግዚአብሔር ቤት የምንገሰግሰው። አዎ፣ ሁልጊዜ ይህን ስንናገር፣ ሁልጊዜ ይህን ስናስብ፣ ሁልጊዜ የነነዌ ሰዎችን እያሰብን እንደ ምሳሌ እንጠቀምባቸዋለን። አምላካችን እግዚአብሔር ነነዌን ያዳናት፣ የነነዌ ሰዎችን ከእሳቱ ያዳናቸው ይሄ ለነነዌ ሰዎች ብቻ ሆኖ እንዲቀር አይደለም። እኛም ከነነዌ ሰዎች ተምረን ስራ ሰርተን አንድ ሆነን ለራሳችን እንድንድን ለሀገራችን ለቤተክርስቲያናችን እንድንተርፍ እግዚአብሔር ሲያስተምረን ይሄ ሁሉ የተጻፈው ታሪክ ሆኖ እንዲቀመጥ ወይ ለእነሱ ብቻ ታሪክ ነው ተብሎ ለነነዌ ሰዎች ለንግሥት አስቴር ብቻ እንዲሆን ሳይሆን ክርስቲያን ለሆነው ሁሉ መመሪያ፣ አርአያ፣ ምሳሌ መሆኑን አውቀን አምላካችን ጌታችን እኮ 33 ዓመት በዚህ ምድር ላይ የተመላለሰው የወጣው የወረደው እንደ ሰው ሁኖ መከራውን የተቀበለው ለእኛ አርአያ ምሳሌ ሊሆነን ነው እንጂ ምን ኃጢአት ምን በደል ኑሮበት ነበር? ከክብር ዙፋኑ ከባሕርይ አባቱ ከሰማየ ሰማያት ወርዶ ከእመቤታችን ተወልዶ ሰው ሁኖ መከራ ተቀብሎ በአይሁድ ተወግዞ ተገርፎ ተወቅሶ በመስቀል ላይ ተሰቅሎ መቃብር እስከሚወርድ ድረስ የጠፋነውን የሰው ልጆች ሊያድን ነው። እሱ ደግሞ አንድ ጊዜ ሙቶ አድኖናል። ሁለተኛ መጥቶ ሊሰቀልልን ሊሞትልን አይችልም። ስለዚህ ይሄ መመሪያ ነው። ይሄ አንድ ጊዜ ያሳየንን እኛም ልንማርበት ስለሆነ ዛሬ እኛም ይህን ሁሉ ድካም ከንቱ አናድርገው፣ አንድ እንሁን። ስለ ቤተ ክርስቲያናችን አሁንም ዳግም መለያየት እንዳያመጣብን ለአባቶቻችንም እግዚአብሔር ልቦናቸውን እንዲሰጥልን፣ ለክፉዎችም አጽራረ ቤተ ክርስቲያንንም እንዲያስታግስልን፣ መለያየትን የሚሹትን ልቦና እንዲሰጥልን እስቲ ሀገራችን፣ ወገናችን፣ ቤተክርስቲያናችን እያሰብን እንጸልይ፣ እንጹም እና ይሄ ታላቅ ጾም በዚህ መልኩ እንድንጾመው ቤተ ክርስቲያን አዋጇን ትናገራለች፣ መመሪያዋን ታስተላልፋለች። እነዚህ የተጻፉት በመጽሐፍ ቅዱስ ተጽፈው የሚነገሩት ከጥፋት ከሞት የዳኑት ሁሉ ለእኛ መመሪያና ማስተማሪያ ሊሆኑ ስለሆነ የተወደዳችሁ የእግዚአብሔር ቤተሰቦች አንድ ሆነን የተጣላን ታርቀን የተለያየን አንድ ሆነን ንስሐ ያልገባን ንስሐ ገብተን ይህን ጾም እንድንጾም አሁንም ቤተ ክርስቲያን አደራ ትላለች። ስለዚህ እንዳላበዛባችሁ ነቢየ እግዚአብሔር ሙሴ ሁልጊዜ በትክክለኛው ጾም ጾመን ንጹሕ ሆነን ወደ እግዚአብሔር ከጠየቅን መልሳችን ጊዜ አይፈጅብንም፣ መልስ እናገኛለን። የኛ ግን ስንት ዓመት ነው? ነቢየ እግዚአብሔር ሙሴ እንደ ጌታ 40 ቀን 40 ሌሊት ጾሞ ወደ አምላኩ ጥያቄ አቀረበ። በራሱ በባለቤቱ በአምላካችን በእግዚአብሔር የተጻፈ የእግዚአብሔር ጽላት ለሙሴ ተሰጠው። ቢያንስ እንኳን እኛ በእውነት ለራሳችን ቀላል የሆነውን ነገር እንድናገኝ፣ የሚጠቅመውን ነገር እንድናገኝ፣ የሚበጀውን ነገር እንድናገኝ፣ ለልጆቻችን ለወገኖቻችን ሀገር እንዲኖረን፣ ሃይማኖት እንዲኖረን፣ ባህል እንዲኖረን እኛም ከልብ መጸለይ አለብን ነው የምንለው። እግዚአብሔር መዋዕለ ጾሙን በሰላም አስጀምሮ በሰላም ለብርሃነ ትንሣኤው እንዲያደርሰን አሁንም የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን።